ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው።
ይህን ቪዲዮ ሁላችሁም ሁላችሁም የሩታ ወዳጆች ሁላችሁም ይሄን ቪዲዮ ለአብርሽ አድርሱልኝ። ወሳኝ ወሳኝ የሆነ ቪዲዮ ነው። ሩታ ከአገር ከመውጣቷ በፊት የለፋችለትን የደከመችለትን ንብረቷን ያካፍላት ያካፍላት። እሱ ተስማምቶ ወደ ቤቴ እገባለሁኝ ብሎ እስካልወሰነ ድረስ፣ አይ በዛው በቃ ወጥቻለሁ፣ እንደወጣሁኝ ከሌላ ሴት ጋር እቀጥላለሁ ካለ የለፋችለትን የደከመችለትን መኪናዋንም ሁሉ ንብረቷን በሙሉ ያካፍላት። እኔ ይሄ ነው የምለው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ሁላችሁም ብዝት ብዝዝት ትርፍ ትርፍርፍ ይበልኝ ያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ ማለት ነው። እውነት ለመናገር ዛሬ እጅግ አዝኛለሁኝ። ምክንያቱም ከደረሰባት በደልና ግፍ አንጻር ሩታ አገር ለቃ ወደ ባህር ማዶ ካናዳ ልትገባ ነው። ግን ከመግባቷ በፊት መስተካከል ያለባቸውና እንዲሁም የድካማ ውጤት ማግኘት እንዳለባት እውነቴን ነው የምላችሁ ሳስብ ነው ያደርኩትኝ። ስለዚህ እቺ ልጅ በጣም ብዙ ንብረቶችን አብራ ሆና አፍርታለች። ለምሳሌ አብርሽ ሩታን ካገኘ በኋላ መኪና ገዝቷል። So መኪናውን ያካፍላት። ሩታን ካገኘ በኋላ ቤት ገዝቷል። ካስታወሳችሁ እራሱ ቪዲዮ ላይ አለ የለቀቀው ማለት ነው። ስለዚህ ቤቱንም ያካፍላት። የሁለቱ የጋራ ንብረት ነው፣ ህጉም ይፈቅድላታል። ምክንያቱም አብረው ያፈሩትን ንብረት ህገ መንግስቱ አብረው እኩል ሲለያዩ እንዲካፈሉ ስለሚወስን፣ አይ እስማማለው እታረቃለሁ ብሎ ካሰበ ደግሞ ይታረቅ፣ ይስማማ፣ ወደ ቀድሞ ህይወቱ ይመለስ። አይ እኔ አልመለስም፣ ከዚህ በኋላ ከእሷ ጋር ያለኝን ነገር በሙሉ ቆርጬ ወስኛለሁ ብሎ ደግሞ ከወሰነ እኛ ብዙ ለምነነዋል፣ በጸባይ ይዘነዋል። አብርሽ ወደ ቤትክ ተመለስ፣ ወደ ቀድሞ ህይወትክ ተመለስ፣ ወደ ትዳርክ ተመለስ ብለን እጅግ በጣም ብዙ ደክመናል። አልመለስም ካለ ግን ያካፍላት፣ መኪናውንም ያካፍላት፣ አፓርታማውንም ያካፍላት። Even እንኳን እቤት ውስጥ ያሉት እንኳን ማንኪያና ሹካዎችን ሳይቀር ያካፍላት። ምክንያቱም ህጉ ስለሚፈቅድላት ማለት ነው። በመቀጠል ሩታዬ አይዞሽ እሺ፣ ሴት ልጅ ያለ ነው ትበደላለች። ወንዶች እንዲህ ናቸው። ወንዶች ቆራጥ ናቸው፣ እንደኛ አይደሉም። እኛ ከወደድን ካፈቀርን I know አንቺ እሱ ወደ ራሱ እንዲመለስ ትቶሽ ሳይነግርሽ ከሌላ ሴት ጋር በመሄዱ የሆነ ነገር ስላለ ከጽጌ ጋር በነበረው ነገር ምናምን ውስጥሽ ተሰብሯል። ግን እንዳልቆረጥሽ ታስታውቂያለሽ። ምክንያቱም ስላልቆረጥሽ ነው አሁን እኔ ከአገር ወጥቼ መሰደድ እፈልጋለሁ እያልሽ ያለሽው ማለት ነው። ስለዚህ እኔ ከሀገር ወጥተሽ ተሰደዲ አልልሽም። ምክንያቱም አሁን Europe ም ያለው ነገር ጥሩ አይደለም። በዛ ላይ ደግሞ እንዴት ነው የምትወጪው? ማለት process ኡ እንዴት ነው የምትሄጂው? በሊቢያ በበረሃ ነው። በበረሃ ብዙ ወንድሞቻችን እየተሳቃዩ ነው። ይሄ ግልጽ ነው፣ እያያችሁ ነው። በጣም ብዙዎቹ ስንት እዚህ ጋር መናገር የማልፈልገው ስንት ነገር ነው የሚደርስባቸው በሊቢያ በተለያየ መንገድ እየሄዱ ማለት ነው። So ያንን መንገድ እኔ አንቺን አልደግፍሽም፣ ግን አገር ውስጥ ሆነሽ ንብረትሽን ተካፍለሽ YouTube ሽን እየሰራሽ እኛ እንፈልግሻለን። ሁሌ አንቺን ማየት ስለምንፈልግ አትራቂ፣ አትሂጂብን፣ በእናትሽ እሺ በይን። እውነቴን ነው የምልሽ። በጣም ብዙ እህቶቼ በውስጥ ጽፈውልኛል። ሀኒ በእናትሽ ዛሬ ቪዲዮ ስትሰሪ በቃ ሩታ እንዳትሄድ ንገሪያት። በቃ YouTube ዋን ትስራ፣ እኛ like እናደርግላታለን፣ comment እንጽፍላታለን፣ እናበረታታታለን፣ idea እንሰጣታለን እያሉ በጣም ብዙ እህቶች አሉ። Even እንረዳታለን፣ እናግዛታለን፣ አዋተን ማድረግ ያለብንን ሁሉ እናረግላታለን ሁሉ የሚሉ፣ ምንም አይቸግራትም። የቤት ኪራይ ሁሉ እኔ ከፍልላታለሁኝ። ሩታን አንቺ ካገኘሻት አናግሪያት፣ ቪዲዮ ስሪ ብላኝ የነገረችኝ አንዲት Europe የምትኖር፣ ጀርመን የምትኖር እህታችን፣ አንዲት እህታችን ኑሐሚን የምትባል አንዲት እህታችን ንገሪያት ንገሪያትና እኔ የአመት የቤት ኪራይ እከፍልላታለሁኝ፣ ምንም እንዳታስብ፣ ከሀገር ለመውጣት እንዳታስብ፣ እኛ አገር ውስጥ ትቀመጥ። አሁን ያለው ነገር ውጪ ላይ ያለው ነገር ጥሩ ሁኔታ አይደለም እና መምጣት እንኳን ካለባት ነገሮች አስተካክላ ነው እንጂ እንደዚህ በብስጭት ወዲያውኑ መምጣት የለባትም። Even ንብረቷን እንኳን አላካፍልም ቢል እኔ ጠበቃ እቀጥርላታለሁ ብላኛለች ማለት ነው። በተረፈ ስልኳን comment ላይ ያስቀምጥልሻለሁኝ። እንግዲህ ለሩታ አድርሱልኝ ይህን መልእክት፣ ቆራርጣችሁ ቆራርጣችሁ አድርሱልኝ። ያለው እውነታ ይሄ ነው። እኛም ብንሆን ደግሞ እንድትሰደጂ ወደ ሌላ ሀገር እንድትሄጂ አንፈልግም። እሺ ሩታዬ፣ ሁላችንም የአንቺ ወዳጆች በሙሉ አንፈልግም፣ አንፈልግም፣ የትም እንድትሄጂ አንፈልግም። አብርሽ ይመለሳል። ባይመለስ እንኳን ቆርጠሽ የራስሽን ህይወት፣ አንቺ ቆንጆ ነሽ፣ ጀግና ነሽ፣ አንበሳ ነሽ። ደግሞ እንባሽን አታሳያቸው። ስንቴ ነው የምነግርሽ? አታልቅሺ። ወንድ ልጅ እኮ ሴት ልጅ ስትነፋረቅ ስታለቅስ ሲያይ በጣም ነው የሚደሰተው ታውቂያለሽ። ስለዚህ ለምንድነው የምታለቅሽው? አንቺ ብዙ ወዳጅ እንዳለሽ ሁሉ ጠላትም እንዳለሽ አስቢ። ስለዚህ ሁል ጊዜ እየመጣሽ ባታለቅሺ መልካም ነው። እስኪ ደስተኛ ሆነሽ እየሳቅሽ እኒስ እስኪ አንድ ቀን እና እየሳቅሽ ብናይሽ ደስታችንን አንችለውም። እኛ የምንፈልገው አንቺ እየሳቅሽ ማየት ነው የምንፈልገው። ሁል ጊዜ እያለቀሽ፣ ሁል ጊዜ እየተከፋሽ፣ ሁል ጊዜ በቃ ይሄን ነገር እኔ ሳይ በጣም ነው የማዝነው። ልቤ ሁሉ እውነት ሁሌ ሁሌ ማልቀስ። በተረፈ ሜሮንና ዳኒ አላማችሁ ከተሳካላችሁ በኋላ ይቅርታ ይቅርታ በቃ እሷን ጭራሽ እሷን አሁን ጀምራችኋታል። እኔ I don't know አላቅም። ካብርሽ ለያያችኋ ከዛ አሁን ብቸኛ ለማድረግ ነው፣ ብቻዋ እንድትቀር፣ ብቻዋ ማረፊያ ያጣች ወፍ እንድትሆን፣ የራስሽ ጉዳይ ምናምን እኛ ከዚህ በኋላ የለንም ምናምን የምትሉት ለምንድን ነው? በዚህን ሰዓት ብቻዋን ስትቀር፣ ብቻዋን አንድ ብቻዋን ስትቀር ይሄን ሀሳብ አመጣችሁ። በጣም ነው የምታሳፍሩት። አዝኜባችኋለሁ። አብርሽና ሜሪ እነዚህ ልጆች ልክ እንዳለያዩዋቸው፣ ልክ እንደበታተናቿቸው ከቻላችሁ አገናኟቸው፣ ችግራቸውን ፍቱላቸው። አሁን አልፋችሁ ተርፋችሁ የሩታን ስነልቦና ለመንካት በቃ ካልፈለግሽ ተይዋ እንዴ በቃ እኛ እዚህ ውስጥ ወጥተናል ምናምን ብቻዋን ለማስቀረት መጀመሪያ እንደነበረው እንደጀመራችሁት ጨርሱት። ልክ እንዳለያያችኋቸው፣ ልክ እንደበታተናቿቸው፣ ልክ እንዳጣላሏቿቸው ሰብስቧቸው፣ አቀራርቧቸው፣ አስታርቋቸው። ይሄን እስካላረጋችሁ ድረስ እኛ እየመጣችሁ በየደቂቃው ይቅርታ ይቅርታ ብለናል። ለእኛ አይደለም ይቅርታ ማለት ያለባችሁ። ይቅርታ ማለት እንኳን ቢኖርባችሁ ለህዝቡ ነው፣ ለሩታ ወዳጆች። የሩታ ወዳጆች በእናንተ ምክንያት በጣም ልባቸው ተሰብሯል። እጅግ በጣም አል ነው። እኔም አዝኜባችኋለሁ እና እውነት በጣም በጣም ነው የምታሳዝኑት። የምሬን ነው የምላችሁ። ከእናንተ የማይጠበቅ፣ ትልልቅ ናችሁ። አንቺም ዳኒም በጣም ትልልቆች ናችሁ። ግን ለምን እንደሆነ አላውቅም እንደዚህ የወረደ ነገር እየሰራችሁ በቃ እኛን ራሱ አስከፋችሁን። በጣም ነው ያስከፋችሁን። በጣም እውነት አዝኜባችኋለሁ። ሌላው አብርሽ ወደ ቤትክ ተመለስ፣ ይቆጫል። ሩታ ከሄደችብህ ደግመህ እሷን ለማግኘት አስበው። Europe ከገባች ወረቀት ለማግኘት 5 ዓመት፣ 8 ዓመት፣ 6 ዓመት ይፈጃል። 5 ዓመት፣ 6 ዓመት የእሷን አይን አታይም። የምሬን ነው። ከሄደች ሄደች ነው፣ ይቆጭሃል። በቃ ፍቅርም የራሷ ህይወት ነበራት። ወደ ራሷ ፍቅር ትመለስ። አንተም ወደ ፍቅረኛክ ተመለስ። እኔ አሁንም ዛሬ ሙሉ የምናገረው እኔ የፍቅር ጥላቻ የለኝም። ፍቅርን በጣም ነው የምወዳት። የምወዳት ደግሞ በምን እንደሆነ ነግሬያቸዋለሁ። Personally everyday ነው የምላችሁ ሁሌ personally life ፏን በጣም ነው የምወደው። Mind ዷን በጣም ነው የምወደው። በጣም ጠንካራ ልጅ፣ ከወደቀችበት እንዴት ሆና እንደተነሳች ሁላችንም እናውቃለን። ሁሉ ነገር ግልጽ ነው ያሳየችን ከመነሻዋ ጀምሮ። ስለዚህ አሁንም ቢሆን ፍቅርዬን እኔ የፍቅር ጥላቻ የለኝም። ፍቅርን በጣም ነው የምወዳት። ግን ፍቅር አንቺም ቆም ብለሽ አስቢ። አብርሽ ልክ እሱ ሩታን እንደተዋት ማለት ነው፣ ሩታን እንደተዋት አንቺንም ነገ ሜዳ ላይ ጥሎሽ ብቻሽን እንዳትቀሪ ነው የምፈራው። ሌላ ምንም አልፈራም። እና አስቢበት። እርግጠኛ ነኝ ይህ ቪዲዮ ለፍቅር ቆራርጣችሁ አድርሱ። አብርሽ ሲተው፣ ሴት ልጅ ሲተው ችግር የለበትም፣ ሲቀርብም ችግር የለበትም። ስለዚህ እኔ ይሄንን ነው የምለው። እኔ አላቅም። ጋሽዬ ማስጠንቀቂያ ሰጥተዋል። ጋሽዬ በጣም ነው የምናመሰግኑት። እባኮትን ከቻሉ አዲስ አበባ ድረስ ሄደው ይህን ችግር እንዲፈቱልን እንፈልጋለን። እንዳው አባት ኖት፣ እርሶን እሺ ሊሎት ይችላል ልጆት እና እባኮትን እውነቴን ነው የምሎት ከቻሉ አዲስ አበባ ድረስ ሂደው ችግሩ ቢፈታ፣ የሩታ እናትም እንደዛው ከቻሉ አዲስ አበባ ድረስ በመሄድ ችግሩ እንዲፈታ ማድረግ ነው። እኛ ሰርግ ስንጠብቅ መለያየት መስማታችን እንኳን ለእናንተ ለወላጅ ለእናት ለአባት ቀርቶ ለእኛ እንኳን ለ audience ለተከታዩ በጣም ነው የጨነቀን። እኔ ራሴን ይኸው ካመመኝ ስንት ቀን ሙሉ እውነቴን ነው ምግብ አስጠልቶኛል። ጥሩ ስሜት ላይ አይደለም ያለው። ድምፄ እንኳን አልቀሰቀሰባችሁም። እኔ እኮ ሳወራ በጣም ነው የምፈጥነው። በዛ ላይ ደግሞ በጣም ነው የምጮኸው፣ ጮክ ብዬ ነው ማውራው ስለለመደብኝ ማለት ነው። ግን አሁን I don't know ውስጤ ደስተኛ አይደለሁኝም እና እውነት ደስታችሁ እንዲመለስ አብዝቼ ዱአ አረጋለሁኝ። ለማንኛውም እስኪ እኔ እውነት ምን እንደምል ሁሉ በዚህ ጉዳይ ላይ በጣም ግራ እየገባኝ ያለ ነገር ነው። እጅግ በጣም ነው ግራ ተጋብቻለሁ። በጣም የሚያሳዝን ነገር እና ከሀገር እንዳትወጪ አደራሽን ሩታ please፣ እኛ እንረዳሻለን። እኔ እንኳን አግዝሻለሁ። እኔ እንኳን የቤት ኪራይ የ3 ወር ከፍልሻለሁ።